ልገለው ነበር፣ ልገለው ነበር። እጆቹን አውላልቄ ልገለው ነበር። ትምህርቱ አስወደቅኩት። ትምህርቱን እንዳይቀጥል አደረኩት።
ስንተኛ ክፍል?
12፣ 12።
ለምን መተት ናችሁ?
አዎ።
መተት እሰረው ተብለህ ነው?
አዎ።
እሰረው ተብለህ
መተት እንዲያልፍለት አንፈልግም።
የምን መተት ነው? የጓደኛ ነህ? የቤተ
ጓደኛው ነኝ።
ስም እንዳጠራ፣ ስም እንዳጠራ፣ በኢየሱስ ስም እንዳጠራ። ስንት ናችሁ? ስንት ናችሁ?
አይ ሶስት ነን፣ ሶስት፣ ሶስት ነን።
ሴጣን ነህ አጋንንት?
ሶስት ነን። ሴጣን ነን፣ ሴጣን።
ማን ናችሁ? ጠቋር ነህ? እስኪ ጠቋር ምንድን ነው የሚገበርልህ? ምንድን ነው የሚገበርልህ?
ጥቁር በግ።
ጥቁር በግ።
በጅማ ሀገረ ስብከት በጅማ ምዕመናን ስም እጅግ የከበረ ምስጋና እናቀርብላችኋለን። እግዚአብሔርን አመስግኑ። እግዚአብሔር ታላቅ ነው። እናንተ በዚህ ስፍራ ያላችሁ የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች እጅግ የታደላችሁ ናችሁ።
ልገለው ነበር፣ ልገለው ነበር። እጆቹን አውላልቄ ልገለው ነበር፣ ልገለው ነበር። እጆቹን አውላልቄ ልገለው ነበር። ልገለዋለሁ።
ለምን? ለምን?
ይማራል። ትምህርቱ አስወደቅኩት። ትምህርቱን እንዳይቀጥል አደረኩት።
ስንተኛ ክፍል?
12፣ 12።
ለምን? ለምን መተት ናችሁ?
አዎ።
መተት እሰረው ተብለህ ነው?
አዎ።
እሰረው ተብለህ ለምን?
አዎ። መተት እንዲያልፍለት አንፈልግም።
የት ሀገር መተት ነው?
አንፈልግም።
ልቀቀው። የት ሀገር መተት ነው?
ሮቤ፣ ሮቤ ነው።
አሩሲ ሮቤ።
አዎ።
አሩሲ ሮቤ። ስንተኛ ክፍል ነው?
አዎ፣ 12።
12።
12፣ 12 አስወደቅኩት፣ አስወደቅኩት። ደስ
የምን መተት ነው? የጓደኛ ነህ? የቤተ
ጓደኛው ነኝ።
ስም እንዳጠራ፣ ስም እንዳጠራ፣ በኢየሱስ ስም እንዳጠራ። ስንት ናችሁ? ስንት ናችሁ?
አይ ሶስት ነን፣ ሶስት፣ ሶስት ነን።
ሴጣን ነህ አጋንንት?
ሶስት ነን። ሴጣን ነን፣ ሴጣን።
ሴጣን።
ሴጣን ነን።
ሴጣን ናችሁ?
አዎ።
አሁን ትለቃላችሁ አለቁም? ትለቃላችሁ አለቁም? ትለቃላችሁ አለቁም? እንዴ እለቃለሁ። የምን እገላለሁ? የምን እገላለሁ?
እለቃለሁ፣ እለቃለሁ።
በናዝሬቱ በኢየሱስ ክርስቶስ ስም በል በል ቶሎ።
በናዝሬቱ በኢየሱስ ክርስቶስ ስም እለቃለሁ።
እለቃለሁ። ምንም ስራ አልሰራም።
ምንም ስራ አልሰራም።
ትምህርቱንም ይቀጥላል።
ትምህርቱንም ይቀጥላል።
በወላዲተ አምላክ ስም።
በወላዲተ አምላክ ስም ታይዘናል። በቅዱስ ሚካኤል ስም ታዘናል። በወላዲተ አምላክ ስም ታዘናል። በናዝሬቱ በኢየሱስ ክርስቶስ ስም ተይዘናል።
ተንበርከክ።
50 ሺህ ብሬ፣ 50 ሺህ ብሬ፣ 50 ሺህ ብሬ። በቃ በድላችሁ እያስደገምኩት እንደ አሁን አድሼ ነው። በፊት መጀመሪያ 100,000 ብር ነበረ። አሁን ደግሞ አይ ቀረጻውን ምስጢር ይወጣል።
ይቅር። ምስጢር ይወጣል። ለምን?
ቀረጻው ወደ ዘርገው ቀረጻውን አይ
ምስጢር ነው ምስጢር ነው። ይውጣ። የጠንቋዩ ምስጢር ነው።
የሰፈር ምስጢር።
የጠንቋይ ምስጢር፣ የጠንቋዩ እንዴ ግድ የደብተራው ይውጣ እንጂ ካደ የደብተራውማ ይውጣ እንዴ ዳግም እንዳይሰራ እንዴ ስራችሁ
እንከስራለን፣ እንከስራለን፣ እንከስራለን።
ተዋረዱ እንጂ መድኃኒዓለም ያዋርዳችሁ።
አረ ቅዱስ ጊዮርጊስ የበርሜሉ ነው ያዋረደን። ጎጥ
ቅዱስ ጊዮርጊስ ነው ያመጣችሁ።
አዎ።
አሁን ትሄዳላችሁ። እሺ ተንበርከኩ። ቶሎ በል፣ ሰዓት የለንም። ተንበርከክ እኮ ጠቅላላ ጠቅላላ ተንበርከክ። ሂድና ሰብስብ፣ ሂድ ሰብስብ፣ ቶሎ ተዘጋጅ። ሶስታችሁ ተዘጋጅ። ሶስት ሂድና ሰብስብ፣ ሂድ ሰብስብ፣ ቶሎ ተዘጋጅ። ሶስታችሁ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ላንመለስ ለዘላለም በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በትምህርታቸው፣ በስራቸው፣ በድላቸው በድላቸው ላንገባ በስላሴ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ሲኦል አስሬያቸዋል። ሰባት ጊዜ ጮህ፣ ሰባት ጊዜ ጮህና ቶሎ በል፣ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ማነክ ማነክ? ተነስ፣ አይዞህ ተነስ። እንዴ ማነክ? ብሩክ አይዞህ። እንዴ ምን ነው? ምን ነው ብሩኬ? አይዞህ። እንዴ ምን ነው እንዴ? ቀጥ ተጽናና እንጂ እንዴ። እስኪ አማተብ አማተብ። አይዞህ። ምን ነው?
ምንም። ኧረ ብዙ አመት ነው እያመመኝ የተሰቃየው። እጄ ይወልቃል፣ እጄን ያመኛል። ሁሌ ይጨነቃለሁ። ጭንቅላቴ ሊፈነዳ ነው የሚደርሰው።
ስንተኛ ክፍል ነህ? ና ወደዚህ፣ ና ወደዚህ።
12ኛ class ዘንድሮ ነው የተፈተንኩት። ዘንድሮ ነው የተፈተንኩት። 12 ያለው።
አታልቅሳ ካዲያ ለምን ውጤት ተበላሸ?
አዎ።
አይዞህ ይስተካከላል። እሺ
እሺ።
ይስተካከላል። አታልቅስ፣ አይዞህ። እስኪ አሁን እጅህ አለ በደንብ እጅህን አወዛውዝ፣ አወዛውዘው፣ እስኪ አወዛውዘው። እጁን ሰብሬ እሄዳለሁ እያለ ነበር። አይዞህ።
እጄ ወልቅ ነበር።
እስ ያለው አሁን
የለም። አሁን ደህና
በደንብ ስፖርት ስራበት አለ።
የለም የለም። አሁን
እሺ እሺ። ሰበሰብ ና አንተ ና ጠቋር፣ እስኪ ና ጠቋር፣ ና ብድግ ብድግ፣ ና ብድግ፣ ተነስ ተነስ፣ ጠቋር ና። አቤት አተዘዘን ስርዓት ያዝ እኮ ተሆነ በጌታ በኢየሱስ ክርስቶስም ስርዓት ያዙ፣ ስርዓት ያዝ። ምን ነው?
አልቻልኩም፣ አልቻልኩም፣ አልቻልኩም። ተበላዋ።
ማን በላ?
በበላ ቃሉ ገብቼ ነበር በላኝ። እኔ
ማን በላ?
ሚካኤል እኮ መልአክ በላኝ።
ማን ናችሁ?
እኔ ነኝ ዛር።
ዛር ማን?
ጥቁር ጥቁር።
ጠቋር። ቤተሰብ የገብርህ ነበር?
አይደለም፣ በመተት ነው።
መተት። እስኪ ያሳይ። የት የት? ና እዚህ ጋር እንዴ! አይ ወደዚህ። ጠቋር ነህ? እስኪ ጠቋር ምንድን ነው የሚገበርልህ? ምንድን ነው የሚገበርልህ?
ጥቁር በግ፣ ጥቁር በግ።
ጥቁር በግ። እስኪ ጠቋር፣ አይ ስርዓት ያዝ። እስኪ ጠቋር እንዴት ነው የምትሆነው? የሚገበርልህ እንዴት እየተደረገ ነው የሚገበርልህ?
ይታረድልኛል ግንቦት።
እሺ ግንቦት ግንቦት፣ አዎ ግንቦት ግንቦት ይታቀርልህ ጠቋር ማለት ነው። እስኪ እንዴት ብለን እንዴት ነው ስርዓት ያዛ። በስርዓቱ ሲገበርልህ ምን እያልክ ነው የምትበላው?
ደስ ብሎኝ።
ደስታህን ግለጽልና እስኪ።
እኔ ደዛ ነው ይኸው ደስ እያለኝ እግሬ ስር እያሰገድኩ የኔ ባሮች የኔ አገልጋዮች እያልኩ ነው። ከዛ
ድቤ ስትመጣ እንዴት ነው?
እያልኩ ነው እየጨፈርኩ።
እንዴት እያልክ እንዴት? በደንቡ ነው በደንቡ በደንቡ፣ አይ በደንቡ ነው እንጂ በደንቡ እያይ። እስኪ ተነሳ። ይሄ ማን ነው? የየትኛው ዛር ነው? የትኛው?
አርቀቆ።
የጠቋር የአዳልሞቴስ ወሰንገፊ ወሰንገፊ ነህ? ማን ነህ?
ነያት
ማን?
ወሰንጋላ።
እሺ እንዴት ነው የምትጨፍረው? ወሰንጋላ እንዴት ነው? ጠቋር አሳይ። ወሰንጋላ።
እንደዚህ ነው። እንደዚህ እንደዚህ እየተርገበገብን።
እስኪ አንድ ዘይርልኝ፣ አንድ ዘይርልኝ እስኪ ዘየራውን ምን እየተባለ ነው የሚጨፈርልህ?
ያልዘየርንም ማስታ። አይ አልሆነልንም።
እንዳዘዝክ ለምን አልታዘዝክም?
ጠፋባችሁ። አሁን ትለቃላችሁ። ስንት ናችሁ? ሰብስብ ሰራዊት አፍ ሰብስብ፣ ቶሎ አፍ ላይ አፍ ላይ ሰብስብ፣ ቶሎ አፍ ላይ። ስንት ሰራዊት ናችሁ ጠቅላላ?
5000።
5000 ሰብስብ። እጅ የምትሄድ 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 ቶሎ በል። የምትሄድ የምትሄድ ብቻ እዛ ጋም የምትሄድ የምትሸኝ ምን አልክ? ምን ነው?
ሁሉ ብር በልተን።
የሮቤ ሰው ጉድ አለ ጉድ አለ። መተተኛው ሮቤ ነህ?
አዎ።
ጠንቋዩ?
አዎ።
ምን ይሻላል ካዲያ?
ጉዳለ ያ ሁሉ ብር በልተን ጉዳለ ያ ሁሉ መኪና ጨርሰን።
ያን ሁሉ መኪና ጨረሳችሁ። ተአምር እኮ ነው። እሺ እጅን አንሳው። ቶሎ በል ቶሎ በል። የምትሄድ ብቻ ነው የምንፈልገው። የምትሄድ ብቻ ቶሎ በል ቶሎ በል። በቅድስት ሥላሴ ስም እዛ ጋም ያለ ቶሎ በል። በናዝሬቱ በኢየሱስ ክርስቶስ ስም አዝዣችኋለሁ። ቶሎ በል። በሥላሴ ስም ሲኦል ታስረናል። እንዳትደበቁ በናዝሬቱ በጌታ በኢየሱስ ክርስቶስ አስሬያችኋለሁ። ቶሎ በል። የቅዱስ ሚካኤል ሰይፍ ይቆራርጣችሁ። እንዳትደበቅ። እጅን አንሳ። ቶሎ በል። በሥላሴ ስም ሲኦል እንገባለን። በመድኃኔ ዓለም ስም ሲኦል ታስረናል። ላንመለስ ለዘላለም ሲኦል ታስረናል። በሀብታቸው፣ በጤናቸው፣ በንብረታቸው፣ በገንዘባቸው ላንደርስ፣ ሁለተኛ በሀብታቸው ላንገባ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ ቶሎ ሰባት ጊዜ ጮህን። ሰባት ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ የተከበሩ አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ በዚህ ዘመን እግዚአብሔርን በመፍራት ለእግዚአብሔር በመታዘዝ ለእግዚአብሔር ማደሪያ ሆነው እግዚአብሔር ኃይሉን የገለጸቦት ቅዱስና ትሁት አባታችን በዚህ ሕዝብ መሃል ተገኝተን ይህን በረከት እንድንሳተፍ ይህን በረከት ከእናንተ ጋር አምላካችንን እንድናመሰግን እንድንባረክ የረዳን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ክቡር አስተዳዳሪያችን፣ ክቡር አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አባቶች፣ እናቶች፣ ሁላችሁ በዚህ ስፍራ ያላችሁ በጅማ ሀገረ ስብከት በጅማ ምዕመናን ስም እጅግ የከበረ ምስጋና እናቀርብላችኋለን። እግዚአብሔርን አመስግኑ። እግዚአብሔር ታላቅ ነው። እናንተ በዚህ ስፍራ ያላችሁ የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች እጅግ የታደላችሁ ናችሁ። እግዚአብሔር ጎብኝቷችኋል። እግዚአብሔር አስቧችኋል። እግዚአብሔር ተመልክቷችኋልና የእናንተ በረከት በሚወዳችሁና በምትወዱት በጅማና በዙሪያው ባለው ኦርቶዶክሳዊ ምዕመን ላይ አድሮ ከተለያየ ጭንቀት፣ ከተለያየ መከራ፣ ከአጋንንት እስራት ወገኖቻችሁ ስለተፈቱላችሁ እግዚአብሔር ከጨለማው ዓለም ማርኮ ወደ ቤተ መቅደሱ ስለመለሰላችሁ እንኳን ደስ አላችሁ። እግዚአብሔርን አመስግኑ። ክቡር አስተዳዳሪያችን፣ በእውነት የሰበካ ጉባኤ አባላት፣ የዚህ ቤተ ክርስቲያን የአስተዳደር ሰራተኞች እጅግ እናመሰግናችኋለን። የጅማ ሕዝብ ያመሰግናችኋል።
አባታችንን እናንተ ባትፈቅዱላቸው ከዚህ ይህን ሁሉ ኪሎ ሜትር ተጉዘው ለእኛ ለልጆቻቸው እንደ ልጅ ታዘው ተቀመጡ ስንላቸው ተቀምጠው፣ ተነሱ ስንላቸው ተነስተው ባላገለገሉን ነበር። ኢያኀድጋ ለሀገር ዘእንበለ አሐዱ ኄር፣ ሀገርን ያለ አንድ ደግ ሰው አይተዋትም። ቅን አባቶች፣ ቅን አገልጋዮች፣ ቅን የቤተ ክርስቲያን ሰዎች ስላላችሁ አምላከ ቅዱሳን የቤተ ክርስቲያን አምላክ ስሙ ለዘላለም የተመሰገነ ይሁን። በዚህ ያለችውም በጅማ ያለችውም በዓለም ያለችውም ኦርቶዶክሳዊት ቤተ ክርስቲያን አንዲት ናት። ሕዝቧ አንድ ነው። አንድ ክርስቶስ ይመለክባታል። የአንድ ክርስቶስ ቅዱስ ሥጋው ክቡር ደሙ ይቆረስባታል፣ ይፈስባታል። አገልግሎቷ አንድ ነው። የተለያየ መልክ ቢኖረንም፣ የተለያየ ቋንቋ ብንናገርም፣ ከተለያየ ጎሳ ብንመጣም እግዚአብሔር በአንድ መስቀል በአንድ ዓላማ በቅድስት ቤተ ክርስቲያን ስለሰበሰበን አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። ክቡር መጋቤ ሐዲስ ሰዓት እንደሌለ ነግረውኛል። ምናልባት ሰዓቶን እንዳልሻማ አቁም ቢሉኝ ይሻላል። እኔ መድረክ ላይ ከወጣው ማቆም ስለሚቸግረኝ እንኳን በዚህ በቅዱስ ሕዝብ መሃል ሆኖ ሰው ብቻውንም ሆኖ መድረክ ላይ ከእግዚአብሔር ጋር መነጋገር ሲጀምር መድረክ ላይ የሚቆም ሰው ሰዓት አይታወቀውምና እኛ መድረክ ላይ ለምንቆመው ሰዓታችሁን ለምናባክነው ለብኩናኖቹ እግዚአብሔርን ለምኑልን፣ ይቅርታችሁንም አድርጉልን። ብዙ ጊዜ ምእመናን እናማረራችኋለንና እኛ አይታወቀንም። አንዳንዴ ብትገስጹን ብትመክሩን ይሄንን አስተካክሉ ብትሉን የተሻለ ነው። እንግዲህ እኔ አሁን የምናገረው ምንም የለኝም። ሐሳቤ ሁሉ ተዘበራርቋል። ፍትሕዎ ወአምጽእዎ፣ ፍቱና አምጡልኝ። ይህንን ቃል የተናገረው የእኛ ጌታ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። ሁላችንንም ከእስራታችን ይፍታን። አምላካችን የታሰረችውን ያችን አህያ ከነ ውርንጫዋ ፍቱና አምጡልኝ ብሎ በላይዋ ላይ ተቀምጦ ወደ ቤተ መቅደስ ገባ። ሚስጥሩ ሰፊ ነው፣ ታሪኩም ብዙ ነው። አባቶቻችን አስተምረውናል፣ አስተምረዋችኋል። በእውነት ከሌሊት ጀምሮ አባቶች ሲያገለግሉ ነበር፣ መምህራን ሲሰብኩ ነበር። ቃለ እግዚአብሔሩ ሁሉ ይህንን የሚያነሳ ነው። እቺ ኦርቶዶክሳዊት ቤተ ክርስቲያናችን በእውነት የዚች ቤተ ክርስቲያን ልጆች ስለሆንን እስቲ እግዚአብሔርን አንድ ጊዜ አመስግኑት። ምእመናን፣ ምእመናን፣ ይሄ ሚስጥር ያላት እቺ ቤተ ክርስቲያን ብቻ ናት። ይቺ ቤተ ክርስቲያን ብቻ ናት ለዚህ ሚስጥር ተጠያቂ። ዛሬ ምን እንደተደረገ ምን እንደሆነ የዚህን በዓል ፍቺ የምትናገር፣ የምትተረጉም፣ የምታመሰጥር እቺ ቤተ ክርስቲያን ብቻ ናት። እችን ቤተ ክርስቲያን እግዚአብሔር መንፈስ ቅዱስ ከክፉ አሰራር፣ ከአጋንንት ስራ፣ ከእርስ በርስ ግፊያ፣ ከፍቅር ማነስ፣ በጠላትነት ከመተያየት ሁላችንንም ይጠብቀን። ከአባቶቻችን ከጳጳሳት ጀምሮ እስከ ታች አገልጋዩ ድረስ በፍቅር የሚኖርባት፣ በአንድነት ምድራዊ ሕይወታችንን ጨርሰን በሰማይ ያለውን የእግዚአብሔር መንግሥት የምንወርስባት መሻገሪያችን እንድትሆን አምላከ ቅዱሳን ይችን ቤተ ክርስቲያን እስከ መጨረሻው ይጠብቅልን። ፍትሕዎ አምጽእዎ፣ ፍቱና አምጡልኝ አለ። ፍቱና አምጡልኝ ብሎ ተቀመጠባት። ወደ ቤተ መቅደስ ገባ። ወደ ቤተ መቅደስ ሲገባ በቤተ መቅደስ ብዙ ሻጥር ይሰራ ነበር። አዲስ ነገር እንዳይመስላችሁ። ዛሬ አንዳንድ ነገር ስትሰሙ እንዴት ቤተ መቅደስ ውስጥ፣ እንዴት ጳጳሳቱ፣ እንዴት ካህናቱ አትበሉ። ከፈተና እንዲያወጣን፣ ከፈተና ጠብቆ ርስቱን መንግስቱን እንዲያወርሰን ለእኛም ጸልዩልን። ማን ይርዳን? እግዚአብሔር ይርዳን። በቤተ መቅደሱ ሻጮች፣ ለዋጮች፣ ወንበዴዎች ነበሩ ይላል። ይሄ መጽሐፉ ነው የሚለው። ቤቴሰ ቤተ ጸሎት ትሰመይ አለ። ቤቴ የምን ቤት ትባላለች? የጸሎት ቤት ትባላለች። እናንተ ግን የወንበዴዎች ዋሻ አደረጋችኋት። ያሳዝናል።
ለእኛ እኮ ያለብን ፍርድ ምእመናን፣ ለካህናት ያለብን ፍርድ እግዚአብሔር በቸርነቱ ይማረን። እንደዚሁ በዘር ተጠልፈናል፣ በክፉ አሰራር ተጠልፈናል። እኛ አራያ መሆን ሲገባን ምእመናን አርአያ ሆነው በእውነት ምእመናንን እግዚአብሔር ይጠብቅልን። እኛንም ማሰረ ክህነታችንን እግዚአብሔር እስከ መጨረሻው ያጽናልን። የያዝነው ክህነት ካህናት አባቶቼ፣ ዲያቆናት ወንድሞቼ እንደዚሁ ዝም ብለን ስለፈለግን ያገኘነው አይደለም። ስለፈለግነው ያገኘነው አይደለም። በፈለግን ጊዜ የምናነሳው ባልፈለግን ጊዜ የምንጠለው አይደለም። እግዚአብሔርን የምናገለግልበት ይሄንን ቅዱስ ሕዝብ ወደ እግዚአብሔር የምናቀርብበት ነውና ክህነታችንን እግዚአብሔር ይጠብቅልን። በዛ በቤተ መቅደስ የነበረውን ወንበዴውን፣ ሻጩን፣ ለዋጩን ጅራፍ ገረፈና እየገረፈ አስወጣቸው ይላል። ከመገረፍ መድኃኔዓለም ያድንን። ሳንገረፍ ንስሐ ገብተን አምላካችን ፊቱን ወደኛ አዙሮ በምሕረት ተመልክቶ ለመንግስቱ ወራሾች ለስሙ ቀዳሾች ያድርገን። ወንበዴ መባረሩ አይቀርም፣ እንደ ወነበደ አይቀርም፣ ሽፍታ እንደ ሸፈታ አይቀርም። አንድ ቀን መማረኩ አይቀርም። ባለቤቱ ይመጣል። የቤተ መቅደሱ ባለቤት መጣ፣ ውጡ አላቸው ይላል። ውጡ ከመባል እግዚአብሔር ይሰውረን። እናንተ የአባቴ ብሩካን ወደ እኔ ኑ ብሎ ከቅዱሳን መላእክቱ ጋር በህብረት የምናመሰግን የመንግስቱ ወራሾች ያድርገን። ዛሬ በዓሉ ታላቅ በዓል ነው። የምስጋና በዓል ነው። መላእክት ሰዎች ያመሰግኑበት፣ አይባን እነዚህ ግዑዛን ፍጥረታት ሁሉ አፋቸውን ከፍተው ያመሰግኑበት፣ ሚስጥር የተገለጸበት፣ ትንቢት የተፈጸመበት ዕለት ነው። ዳዊት አስቀድሞ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሚጠቡ ጡት ከሚጠቡ ከእናቶቻቸው ትከሻ ካልወረዱ ሕፃናት አንደበት ምስጋናን አዘጋጀህ። ዲያቆኑ ሲያዜም ሰምታችሁታል። በእውነት ግሩም ዲያቆን በዜማው እያዜመ ሲቀድስ፣ ሕዝቡን ሲያነቃ፣ ሕዝቡን ለጸሎት ሲያስተባብር የነበረው ዲያቆን እግዚአብሔር ከፍ ወዳለው ማዕረግ ያድርሰው። እንደዚህ አይነት ቤተ ክርስቲያን የወለደቻቸው ልጆቿ በክፉ ነገር ከመነጠቅ፣ በክፉ ነገር ከመወሰድ፣ ወደ ክፉ ቦታ ከመሄድ አምላከ ቅዱሳን እግዚአብሔር ይጠብቅልን። በሕፃናት አንደበት ምስጋናን አዘጋጀህ እያለ ከዳዊት መዝሙር ዲያቆኑ ወንድማችን ሲዘምር ነበረ። እግዚአብሔር ቃለ ሕይወት ያሰማልን። እኛንም በዚህ ቃል እግዚአብሔር ይባርከን። ከሕፃናት አንደበት ምን አዘጋጀህ አለ? ምስጋናን አዘጋጀህ። ትልልቆቹ ሁከት ተነሳ ዝም በሉ አሉ። ዛሬም በቤተ ክርስቲያን ምስጋና ሲበዛ፣ አገልግሎት ሲበዛ ሁከት የሚመስላቸው፣ የቤተ ክርስቲያንን አገልግሎት እንደ አገልግሎት የማይቆጥሩ፣ ዝም ብሎ ድካምና ልፋት ብቻ የሚመስላቸው ብዙ ብኩናን አሉ። እግዚአብሔር ልብ ይስጣቸው። እግዚአብሔር ልብ ይስጣቸው። እነዚህ ሕፃናት ዝም ቢሉ አላቸው፣ እነዚህ ሰዎች ዝም ቢሉ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው፣ እነዚህ ድንጋዮች አፍ አውጥተው ያመሰግኑኛል። ቅድም ወጣት የሰንበት ተማሪዎቹ እግዚአብሔር እነሱንም በቤቱ ያጽናቸው። በእውነት ሳናደንቅ አናልፍም። ያየነውን እንመሰክራለን፣ የሰማነውን እንናገራለን። ያየነው በእውነት ደስ የሚል የሚያረካ ነገር ነውና እግዚአብሔር ከዚህ በላይ ባለ በረከት ይባርካችሁ። ሰንበት ተማሪዎቹንም በፍቅር እንድታገለግሉ የፍቅር አምላክ እግዚአብሔር ፍቅርን እንደ ሸማ ያልብሳችሁ። ካለባበሳችሁ ጀምሮ ስርዓታችሁ እየዞራችሁ ያደረጋችሁ ዑደት ወንጌልን ነው የሰበካችሁት። ወንጌል በተግባር የተሰበከበት ቦታ ይህንን ደብረ ኃይል ቅዱስ ሚካኤልን አይተናልና ይህንን ደብር ከነ አገልጋዮቹ ከነ ተገልጋዮቹ ከሁላችሁም ጋር እግዚአብሔር ሆኖ ከፍ ወዳለ ደረጃ ያድርስልን። እንግዲህ እዚህ ላይ ማስተማር በእውነት ቢከብድም የተሰማኝን የተሰማንን ለመናገር ነውና እግዚአብሔር አምላክ ለዚች ቀን ለዚች ሰዓት አደርሶ በዚህ በዓል በረከት እንደባረከን ደግሞ ከነገ ጀምሮ የሚቀጥለው ሰሙነ ሕማማት ነውና ሕማማቱን አሳልፎ ለብርሃነ ትንሣኤው ያድርሰን ያድርሰን። እንግዲህ አሁን የምናስበው ከሰኞ ጀምሮ የጌታን ሕማሙን ነው። አንዳንዴ የተሳሳተ አመለካከት ስናካሄድ እንገኛለን። የጌታ ሕማም ለእኛ ምናችን ነው? ፈውሳችን፣ መድኃኒታችን ነው። ለማዘከር ለማስታወስ በሱ ሕማም በሱ ጭንቀት በሱ ቁስል እኛ እንደተፈወስን ለመመስከር እንጂ እኛ እሱን እያሰብን አምላካችን ለምን ሞተ እኔ ልሞትለት እንደ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ እኔ ልሞትልህ ሲለው ጌታችን ገስጾታል። በአንደበታችን ያለውን ክፉ አሰራር እግዚአብሔር ይገስጽልን። እኔ ሞታለሁ ሲለው አንተ ሰይጣን አለው። ጌታ ካልሞተ ድህነት የለም። እሱ ባይሞት እንደዚህ እንሰበሰባለን? አንሰበሰብም። እሱ ባይሞት በመስቀል አንባረክም። እሱ ባይሞት ቅዱስ ስጋውን ክቡር ደሙን አንቀበልም፣ አንድንም ነበር በአጠቃላይ። ስለዚህ የዳንበት ከጨለማ ወደ ብርሃን የወጣንበት ሞታችንን፣ ስቃያችንን፣ ያንን ክፉ መከራችንን በመስቀል ላይ ተሸክሞ ከጨለማ ወደ ብርሃን እንድንሻገር አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ከሞት ወደ ሕይወት ያወጣበት ቀን የሚታሰብበት ሕማማቱን የምናዘክርበት ነውና ቤተ ክርስቲያን ስንዱ እመቤት ይህንን አስተካክላ ቀምራ ከሰኞ እስከ አርብ ድረስ ቤተ ክርስቲያን የምታመሰግንበትን ንባባቱን መልእክታቱን ሁሉ አዘጋጅታ እቺ ስንዱ እመቤት በእውነት ከዘመናት እስከ ዘመን ድረስ እስካሁን ድረስ ትመግበናለች፣ ታስተምረናለች እና የቤተ ክርስቲያን አምላክ እግዚአብሔር ቤተ ክርስቲያናችን ይጠብቅልን። ይህንን ተልእኮዋን እስከ መጨረሻ እንድትፈጽም አምላከ ቅዱሳን እግዚአብሔር ከቤተ ክርስቲያን ጋር ይሁንልን። እንግዲህ በዓላችንን እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። ማመስገን እፈልጋለሁ። አሁንም አንደበታችን ቃላት እስኪያጥር ድረስ እናመሰግናችኋለን። ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ እውነት በጅማ ላይ ያደረጉት በጅማ ላይ የሰሩት ለጅማ ሕዝብ የዋሉለት ውለታ ከፍተኛ ነውና አባታችንን በጸጋ ይጠብቅልን፣ እሾህ አይውጋብን፣ ቁርጥማት አያገኝብን። በእውነት ሰፊ አገልግሎት ዘመን ይስጥልን። እግዚአብሔርን አመስግኑላቸው። በእውነት ለጅማ ሕዝብ ደርሰውለታል። ለጅማ ሕዝብ ብቻ አይደለም፣ ለደቡብ ምዕራብ ሕዝብ ከየት ጀምሮ ወደ ጅማ እንደተጓዘ ብነግራችሁ ከዚህ ከአዲስ አበባ ጥግ ወሊሶ የሚባል የኦሮሚያ ከተማ አለ። ከወሊሶ ወደ አርባ ምንጭ ወደ ደቡብ ሄዳችሁ ከዛ በኋላ ደግሞ ሚዛን፣ አማን፣ ማጂ፣ መቱ፣ ጎሬ፣ ጋምቤላ በእውነት ህዝቡ በነቂስ ተነቃንቆ ወጥቶ በአባታችን ቡራኬ ሲባረክ በአባታችን በረከት ከእግዚአብሔር ጋር ሲዘምር እግዚአብሔርን ሲያገለግል ከርሟልና ይህ ሁሉ እግዚአብሔር አምላክ እኒህን ቅን ታዛዥ አባት ስለሰጠን ስለሆነ እግዚአብሔር አባታችንን አሁንም የአገልግሎት ዘመናቸውን ይባርክልን። እንግዲህ ክቡር አስተዳዳሪያችንም እናንተ ሁላችሁ ከሊቀ ጳጳሱ ጀምሮ ከብፁዕ አቡነ ጎርጎርዮስ ስለተባበሩን የአባታችን የብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። ስንጠይቃቸው አላሳፈሩንም። በደብዳቤ ሰጥተውን አደራ ብለው ተንከባክባችሁ መልሱልኝ ብለው እኛ መቼም እንደተባልነው ባንንከባከባቸውም እሳቸውም እንክብካቤ የሚፈልጉ አይደሉም። መሬት ላይ ይተኛሉ፣ ሰሌን አንጥፈው። ምግብ 10 ሰዓት ስንሰጣቸው ይበላሉ፣ ሳንሰጣቸውም አያኮርፉም። በእውነት እንደዚህ አይነት ተሰጥኦ በዚህ በ21ኛው ክፍለ ዘመን እግዚአብሔር ያስችላል፣ ያስችልልን። እግዚአብሔር ያስችልልን። ሁለት ጊዜ ነው የመጡት። አይገርማችሁም? ሰው አይሰለችም? ሁለት ጊዜ መጡ። ሁለት ጊዜ መጥተው የተለየ ባህሪ አላየንባቸውም። እኛ ምንም አናውቅም። እዛ አካባቢ እንደዚህ አይነት ጉባኤ በሰፊው አካሄደን አናቅም። የተሟላ ነገር የለንም። ዝርክርክ ብለን በእውነት አባታችን ይቅርታ አድርገውልን በፍቅር ምንም ነገር ፊታቸውን ሳያጠቁሩብን አገልግለውን መጥተዋል። ከአባታችን ጋር የተጓዙትም መጋቤ ሐዲስ ቀሲስ ይታገሱ ሲሳይ በእውነት እሳቸውንም አመስግኑልኝ፣ አመስግኗቸው። በእውነት ቅን መምህር ናቸው፣ ምሉዕ ናቸው። ይቀድሳሉ፣ ይዘምራሉ፣ ያስተምራሉ፣ ያስተባብራሉ። በእውነት የታደላችሁ ናችሁ። ብንሰርቅባችሁ ይከፋችኋል? ሰርቀን ነው የምናስቀራቸው። ቆይ ሶስተኛ ከመጡ አንሰርቃቸውም። እናንተ ፈቅዳችሁ ሰጥታችሁናል። ስለፈቀዳችሁልን እግዚአብሔር ቅዱስ ፈቃዳችሁን ይፈጽምላችሁ። ከአባታችን ጋር የተጓዙት እነዚህ ወጣቶች በእውነት ደጀን ናቸው። እግዚአብሔር አሁንም የወጣትነት ዘመናቸውን ያስፈጽማቸው። በወጣትነት ዘመን እንደ ቅዱስ ጊዮርጊስ እግዚአብሔርን ማገልገል መታደል ነው። እግዚአብሔር ጅማሬያችንን ወደ ፍጻሜ ያደርስልን። መጀመር ቀላል ነው፣ መፈጸሙ ነው ከባድ። ወጣትነት የፈተና ዘመን ነው። እነዚህን ወጣቶች እግዚአብሔር ከመከራ ይሰውርልን። ከአባታችን ጋር ሲወድቁ ወድቀው ሲነሱ ተነስተው ከአጋንንት ጋር ታግለው አባታችንን አግዘው በዛ በማያውቁት ሀገር በሕዝባቸው መካከል ክርስቲያን በሄደበት ቦታ ባይተዋር አይሆንምና እኛን መስለው እኛን አህለው እነዚህ ወንድሞቻችንም በአገልግሎት ቅን አገልግሎት ሰጥተውን መጥተዋል። እግዚአብሔር እነሱንም በጸጋ ይጠብቅልን። እግዚአብሔር ከዚህ በላይ የሚያገለግሉበትን የአገልግሎት እድሜያቸውን እግዚአብሔር ይባርክልን። ደስ ስላለኝ ነው ይህን የተናገርኩት። መተን ይህን ቦታ በማየታችን ከዚህ በበረከት በመሳተፋችን በእውነት እኛ ደስተኞች ነን። ከዚህ በኋላ ብዙ ሰዎች እየመጡ ከዚህ በረከት እንደሚሳተፉ በእውነት እኔ ባለሙሉ ተስፋ ነኝ። ከጅማ ድረስ ይመጣሉ። ሊቀ ጳጳሱ ብፁዕ አቡነ እስጢፋኖስ በእውነት ቅን አባት ናቸው፣ ቅን መሪ ናቸው። አባታችንን በክብር ተቀብለውልናል። አባታችንን ወደ ሀገረ ስብከታቸው ስንጋብዝ የእሳቸው መልካም ፈቃደኝነት ባይሆን በዚህ በክፉ ዘመን አይሳካልንም ነበርና የብፁዕ አባታችን የአቡነ እስጢፋኖስን በረከታቸው ይደርብን። ይህንን ስናረግ እንደዚሁ አልጋ ባልጋ አልነበረም ጉዟችን። ምእመናን፣ ምንም ሳልደብቅ የምነግራችሁ ፈተናዎች አሉ። ምን አላልኳችሁ? ፈተናውን እግዚአብሔር ያሳልፈን። ከቤተ መቅደስ ጀምሮ እስከ ውጭ ድረስ አንድ መሆን አቅቶናል። ኧረ አንድነት ይስጠን። ኧረ አሜን በሉ። አንድነት ይስጠን። አንዲቱን ቤተ ክርስቲያን እናገለግላለን እያልን እርስ በርሳችን ለመጠላለፍ ብዙ ርቀት የምንሄዳለንና እግዚአብሔር ልብ ይስጠን። ከዚህ በላይ ምን ደስ የሚል ነገር አለ? ምንም ደስ የሚል ነገር የለም። እኒህን አባት እግዚአብሔር መድኃኒት አድርጎ ሰጥቶናል። ትላንት አዲስ አበባ ላይ ያየነው እጹብ ድንቅ ነው። መቼም መመስከር ይገባል አይደለም? እዛ አዲስ አበባ አንድ ደብር አገልግለው እዛ አገልግሎት አላቸው ሲባል እዛ ሄደን አገኘናቸው። ወደዚህ እንደምንመጣ የታወቀ ነው። አብረናቸው ልንመጣ እየተዘጋጀን እያለ የተጨነቁ ሰዎች በእውነት እግዚአብሔር ከጭንቀት ይገላግላችሁ። በየቤቱ ስንት ጉድ አለ መሰላችሁ። መውጣት አቅቷቸው በደዌ ዳኛ በአልጋ ቁራኛ ተይዘው ምንም ነገር ሳያጡ በየቤታቸው የሚማቅቁ ሰው ለዚህ ስለተደረሰለት ይከፋል። ይሄ የሰይጣን ስራ ነው በእውነት። ይሄ ሰው ስለዳነ ለዚህ ሰው መጽናኛ ስለሆኑ እኚህ አባት ቤቱን ስለባረኩለት ጸበሉን ባርከው ስላጠመቁት አይዞህ እግዚአብሔር ይማርህ ብለው ስላጽናኑት ምኑ ነው ክፋት? የት ጋ ነው የቆምነው? ወዴት ነው እየሄድን ያለ ነው? እግዚአብሔር ለሁላችን ይገለጽልን። በክፉ ጎዳና የምንሄደውን እግዚአብሔር ይመልሰን። ሁላችን ክርስቶስ ሞቶልናል። ማንም ይወገድ፣ ማንም ገደል ይግባ፣ ማንም የሆነ ነገር ይድረስበት አንልም። ለሁላችን ግን እግዚአብሔር ልብ ይስጠን። በዚህ በቅዱስ ስራ ውስጥ ደግሞ ክፉ ስራቸውን አመሳስለው ለመስራት የሚሞክሩ የአጋንንት ተላላኪዎችን እግዚአብሔር ያዝልን። ፈተናው እኮ የአጋንንት ነው። ልክ እሳቸውን መስሎ አህሎ ደግሞ ስሩን ምሶ ቅጠሉን በጥሶ አጋንንትን ስቦ ይመጣና የሆነ እንደዚህም አደርጋለሁ ይላል። ይሄ ግን የአጋንንት ነው። እሳቸው በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ ኢየሱስ ክርስቶስ፣ በስመ ቅድስት ድንግል ማርያም፣ በስመ ቅዱሳን ብለው አጋንንትን ሲያርዱ አጋንንትን ሲያንቀጠቅጡ አይተናል። ይህን ኃይለ መዊ የሰጣቸው እግዚአብሔር እስከ መጨረሻው ኃይሉን ያጽናላቸው፣ ከእርሳቸው ጋር ይሁን። እናንተንም እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ። ስለነበረን ጊዜ አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። አሁንም እዚህ ያየነውን ሄደን ደግሞ ለጅማ ሕዝብ እንመሰክራለን። እናንተ ከዚህ በላይ ጠንክሩ። ከቅርብም ያላችሁ ከሩቅም የመጣችሁ ጭንቀት ይዟችሁ በዚህ ስፍራ እግዚአብሔርን የምትማጸኑ ሁሉ አምላከ ቅዱሳን እግዚአብሔር ከጭንቀታችሁ ይገላግላችሁ፣ ደስ ብሏችሁ ወደ ቤታችሁ የምትመለሱ ያድርጋችሁ። ይህን ቦታ የበረከት ቦታ ያድርግልን። አሜን። ስብሐት ለእግዚአብሔር። ይቆየን።
ክብር ያድልልን ሊቀ ትጉሃን እግዚአብሔር ይመስገን። አመስግኑ እስኪ ስለሳቸው። እግዚአብሔር ስሙ የተመሰገነ ይሁን።